የሚሸጥ አክሲዮን በወሎ ደሴ ገራዶ ከተማ አዲሱ መናኸሪያ የገበያ ማዕከል ደስ የሚልና መስቀለኛ ላይ ያለ በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት። ከሀገር ውጭም ያላችሁ ከሀገር ውስጥም ለምትኖሩ እንግዲህ የአንድ ሰው እጣ ነው ይዤላችሁ የመጣሁት። ይህ አክሲዮን የሰዎቹ ብዛት 20 ሰዎች ናቸው። መስቀለኛ ላይ ያለ ለአንድ ሰው እንግዲህ የሚደርሰው ሱቅ አራት ሱቅ ይደርሰዋል። አምስተኛ ብሎክ ደግሞ የጋራ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት የቻናላችን ቤተሰቦች ይለያል። የዚህን የአክሲዮን ዋጋ አንድ ሰው እጣ የምነግራችሁ ይሆናል። በቅድሚያ ለዚህ ለዩቲዩብ ቻናል አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ ዩቲዩብ ቻናል ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ደግሞ የሚሸጥ አክሲዮን በወሎ ደሴ ገራዶ መናኸሪያው የገበያ ማዕከል የሚሸጥ አክሲዮን ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት አክሲዮን የአንድ ሰው እጣ ነው። የሰዎች ብዛት እንግዲህ እዚህ አክሲዮን ላይ ያሉበት 20 ሰዎች ሲሆኑ የቦታ ስፋት 380 ካሬ ላይ ያረፈ ነው። ለአንድ ሰው እጣ አራት ሱቅና አምስተኛ ብሎኩ እንግዲህ የጋራ ነው ማለት ነው። ለዛሬ ይዤላችሁ የመጣሁት አክሲዮን ይለያል። ከሀገር ውጭ ለምትኖሩምና ከሀገር ውስጥ ለምትኖሩ ሰዎች ለዛሬ ይዤላችሁ የመጣሁት አክሲዮን በተመጣጣኝ ዋጋ ነው። የዚህን የአንድ ሰው እጣ የአክሲዮን ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለዩቱብ ቻናል አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ ቪዲዮን እስከ መጨረሻ ድረስ ተከታተሉን። እንግዲህ ከአገር ውጭ ያላችሁ ልጆች አክሲዮን ስትገዙ የምትደናገሩ ልጆች አላችሁና ስለሱ ላብራራላችሁ እፈልጋለሁ። አገር ውስጥ ያላችሁ ሰዎች እንግዲህ አብዛኛዎቻችሁ ታውቃላችሁ ስለ አክሲዮንም በደንብ አድርጋችሁ ሲሰራም ሁሉ ነገር የምትረዱ ስላላችሁ፣ ከሀገር ውጭ ያላችሁ ልጆች ደግሞ አክሲዮን ገዝታችሁ ግራ የሚገባችሁና ግራ የምትጋቡ ልጆች ስላላችሁ ለእናንተ በደንብ አድርጌ ላብራራላችሁ መጥቻለሁኝ። ይህን ቻናል subscribe በማድረግና የደወል ምልክቷን ተጫኑ፣ ሁሌ የምንለቅላችሁ ቪዲዮ እንዲደርሳችሁ ማለት ነው። እንግዲህ ከሀገር ውጭ ያላችሁ ልጆች እየደወላችሁ ስለ አክሲዮን አብራራለን እያላችሁ ነበረ። ስለ አክሲዮን ሳብራራላችሁ አክሲዮኑን ከገዛችሁት በኋላ የምታዋጡ የመዋጮ ብር አለ። ያንን መዋጮ ብር እንትን ስትሉ ራሱን የቻለ ደረሰኝ አለው። ደረሰኝ አልተላከልንምና በዚህ ቅር ብሎናል፣ ለምንድነው ደረሰኝ የማይላከው እያላችሁ ለእኔ record በውስጥ መስመርም እየደወላችሁም እንትን የምትሉ ልጆች አላችሁ። ደረሰኝ አለው። እዛ አክሲዮን ላይ እንግዲህ ራሱን የቻሉ ሰዎች ይደረጋሉ። ያንን ብር ስታስገቡ ባንክ ሄዳችሁ ስታስገቡ ደረሰኝ አለው። ሁሉም ሰው ፈርሞ ነው የሚያወጣው ያንን ገንዘብ ማለት ነው የመዋጮ ብር። ስለዚህ ቅር ሊላችሁ አይገባም። በየወሩም ይሁን በየሁለት ወርም ይሁን የምታዋጡት ወጪ አለ። ያንን ስታዋጡ ባንክ ነው ሄዳችሁ እንትን የምትሉት ራሱን የቻለ የአክሲዮኑ ስም ደረሰኝ አለ፣ ይሰጣችኋል ማለት ነው ስታስገቡ። ስታወጡም እንደዛው ተፈርሞ ነው የሚወጣው። ገብቷችኋል? ስለዚህ ግር ሊላችሁ አይገባም። እንደውም አልሰጥም ደረጃ የምትሉ ልጆች አላችሁ መዋጮ ላይ፣ ያ ጥሩ አይደለም። ሌላ እንትን ውስጥ የምትገቡ ልጆች አላችሁ። እንግዲህ ቤተሰቦቻችሁ ገጠራማ ቦታ ላይ ያሉ ሰዎች ሊሆን ይችላሉ። እንዲህ አክሲዮን ምንድን ነው ብለው ሊያስቡ ይችላሉ። ስለማያውቁ ልታስረዷቸው ይገባል። እንግዲህ አክሲዮን ከገዛችሁት በኋላ ምንም በውጭ ላይ ካልሆነና እንደዛው ባለበት ተቀምጦ ከሆነ ባለበት አይደለም የሚቆየው። አክሲዮን በጣም ያተርፋል፣ ውጤታማ ያደርጋል፣ ቶሎ ነው የሚቀይረው። ስለዚህ አክሲዮን በጣም ይለያል፣ ሀሪፍ ነው። አክሲዮን ላይ ብትገቡ ይመረጣል። እንግዲህ ለዛሬ ይዤላችሁ የመጣሁት የወሎ ገራዶ ይዤላችሁ የመጣሁት አክሲዮን የአንድ ሰው እጣ ነው። ሰውየው የሚሸጠው ያኔ ብሩ በጣም ስላስፈለገውና ያለ ፍላጎቱ በቃ ግዴታ ስለሆነበት ብሩ የግል ጉዳይ በጣም እንትን ስላስፈለገው ነው። እዚህ አክሲዮን ላይ እዚህ አክሲዮን እንግዲህ እየሸጡ ያሉት ሰዎች እስከ 1.2 ድረስ 1.3 ድረስ እየተሸጠ ነበር የሚገኘው። እሱ ግን ብሩ ስላስፈለገው ከዛ በታች ነው እንትን እያለ ያለው፣ ቶሎ አንገብጋቢ ብሩን ስለሚፈልገው ነው። በጣም በጣም ቅናሽ ዋጋ ነው ልጁ እንትን እያለ ያለው፣ ዋጋውን እነግራችኋለሁ ማለት ነው። ስለዚህ ከሀገር ውጭ ያላችሁ ልጆች አክሲዮን ላይ ገብታችሁ በየወሩም ስሩ፣ በየወርም አስገቡ። ከሁለት ወርም በኋላ ልታስገቡ ትችላላችሁ፣ ይለያያል። ስለዚህ እንደ አክሲዮኑ ነው። የተጀመረና አልተጀመረ አንድ አይሆንም። እንዲሁም ደግሞ ከታች አብቅቶ የተከራየም አክሲዮን አለ። ስለዚህ የተከራየም ተታች አብቅቶ ያልተከራየም ውጤታማ ያደርጋል። አንደኛ በስማችሁ በየግላችሁ የሚዞር ነው፣ ግር ሊላችሁ አይገባም።
የመዋጮውን ብር ደግሞ አውጡ ስትባሉ ልታወጡ ይገባል። ገብቷችኋል? ያንን አክሲዮን እናንተ የምትሸጡት አትርፋችሁ የሌለ ብር አትርፋችሁ ነው የምትሸጡት። እናንተ ወደኋላ በማለታችሁ የሌላው ስራ ሊንጎራደድ አይችልምና እዚህ ላይ እንትን ልትሉ ይገባል፣ ልታውቁ ይገባልና ግር የሚላችሁ ልጆች አላችሁ። ግር ሊላችሁ አይገባም። እንደውም ቤተሰቦቻችሁ ግር ሲላቸው ልታስረዷቸው ይገባል እንላለን። እዚህ ጋር እንደምታዩት ይህ አክሲዮን እዚህ ይሄ እንግዲህ መስቀለኛ ቦታ ላይ ያለ ነው። በጣም ደስ የሚል አክሲዮን ነው። የሰዎቹ ብዛት ደግሞ በጣም ትንሽ ናቸው። 20 ሰው ነው ያለበት። ሱቅ ደግሞ እንግዲህ ለአንድ ሰው የሚደርሰው አራት ሱቅ ነው። አምስተኛ እንግዲህ ብሎክ አምስተኛ ብሎክ የጋራ ነው ማለት ነው። ስለዚህ ይሄ አክሲዮን ተመጣጣኝ ዋጋ ነው። ለዛሬ እየላችሁ የመጣሁት ይለያል። በተለይ ከሀገር ውጭ ያላችሁ ልጆች ለእናንተ ይሄ የሚመጥን ቤት ገዝታችሁ ቤት ያላችሁ ልጆች እንግዲህ ለትርፍ ቦታ ፈልግልን የምትሉ ልጆች አላችሁና አክሲዮንም ያተርፋችኋል። ስለዚህ አክሲዮንም ላይ እንትን ልትሉ ይገባል፣ ልትሳተፉ ይገባል። አንደኛ ህጋዊ ነገር ላይ የምትሳተፉ ልጆች በጣም ነው የማደንቃችሁ። ህገወጥ አቅርብልን የምትሉ ልጆች እኔ ህገወጥ ባላቀርብላችሁ ደስተኛ ነው መሆን። ስለዚህ የእርሻ መሬት በተለይ አቅርብልን ለምትሉ ልጆች የእርሻ መሬት ላይ ምንም እየመከርኳችሁ እየነገርኳችሁ የእርሻ መሬት አትግዙ እያልኳችሁ ምናልባት ከእርሻ መሬት የተሻለ ጭስ ቦታ ያደርግ መሬት ነው የሚሻለው ብዬ ነግራችኋለሁኝ። ህጋዊ ካርታ ፕላን ያለውና የጭስ ቦታ ያደርግ መሬት የሚባሉትን እነሱን ነው የማቀርብላችሁ ከእርሻ መሬት የተሻሉና የተመረጡ ስለሆኑ ለዛሬ እየላችሁ የመጣሁት አክሲዮን ይለያል፣ ተመጣጣኝ ዋጋ ነው። ስለዚህ ከሀገር ውጭ ያላችሁም ልጆች አክሲዮን ላይ ልትሳተፉ ይገባል። ውጤታማ ያደርጋችኋል። ቶሎ ነው የሚቀይረው። የአክሲዮን ትርፍ በጣም ሀሪፍ ነው፣ ደስ ይላል። የቀመሰ ነው የሚያውቀውና ተቦታም ይለያልና ይህን አክሲዮን እንዳልፋችሁ። ለዛሬ እንግዲህ ከመጣሁላችሁ ወሎ ደሴ ገራዶ ከተማ ነው። የዚህ የአክሲዮን ዋጋ በጣም ርካሽና ተመጣጣኝ የሆነ ሰውየው ብሩን ስለሚፈልገው ነው። የአንድ ሰው ዕጣ ነው ብያችኋለሁ። ለአንድ ሰው የሚደርሰውን ከልብ ሆናችሁ ስሙ። መጀመሪያ ውስጥ ገብታችሁ ከመደወላችሁ በፊት ለአንድ ሰው ሱቅ አራት ሱቅ ይደርሳል። አምስተኛ ብሎክ ደግሞ የጋራ ነው። ገብታችኋል። ስለዚህ ይሄ ልታውቁ ይገባል። በውስጥ መስመር ሳታዳምጡ ቶሎ እንትን የምትሉ ልጆች አላችሁና ነው። የዚህ የአክሲዮን የአንድ ሰው ዕጣ ዋጋ የአራት ሱቅ ለአንድ ሰው ነው የሚደርሰው ብያችኋለሁ። የዚህ ዋጋ 950 ሺህ ብር ነው። ድርድር ይኖረዋል። የዚህ የአክሲዮን ዋጋ በጣም ርካሽ ነው። እንግዲህ እስከ 1.2 ከ1.3 ድረስ እየተሸጠ ነው። ስለዚህ ብሩን አንገብጋቢ ፈልጎታል። እንግዲህ ይሄ በጣም ተመጣጣኝ ዋጋ ነው። አምልጣችሁ ይህን እድል ተጠቀሙ ትላችኋለሁኝ። የሰቦቼ ለዛሬ የመጣሁላችሁ ይለያል። እንደዚህ ርካሽ አክሲዮን አይቼ አላቅም እኔ በጣም ርካሽ ነው። ስለዚህ የተቸገረ ሰው ደግሞ ያኔ ምንም ማድረግ አይቻልም። ጎረቤት ቢሸጥበት ሳይሆን ለችግሩ ቶሎ እንዲደርስለት ስለሆነ የፈለገው ገንዘቡን ይህን ነገር ልታውቁ ይገባል። ስልክ ቁጥር በ0966 38 82 49 ደውሉ። ተጨማሪ ደግሞ 0914 25 71 98 ላይ ደውሉ እንላለን። ቤተሰቦቻችን እንግዲህ አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እንወዳችኋለን።